በተፈጥሮና በማዕድን ሀብቱ የታደለውና በነዳጅ ዘይት ገጸ በረከት የበለጸገው መካከለኛው ምስራቅ አሁን በሁለት ጡንቸኞች ተወጥሮ ተይዟል። በዚህ አሜሪካ ቀጠናውን በተፎካካሪዎቿ ላለመነጠቅ በፕሬዝደንቷ በኩል ባሳለፍነው ሳምንት የአረብ ሀገራትን በሳውዲ አሰባስባ አለሁላችሁ አለቻቸው። በተለይም በእስራኤል ጉብኝታቸው አዛውንቱ ፕሬዝደንት ጆ ባይደን ያደረጉት ንግግር ለአያቶላዎቹ እጅግ የመረረና በእርግጥም ቴህራን በየትኛው መለኪያ ጠንካራ መከላከያ እንዲኖራት እንደማይፈለግ የተረጋገጠበት ነበር። ማዶ ወደ ሪያድም ተሻግረው የነጩ ቤተ መንግስት አለቃ ለንጉሳውያን ቤተሰቦች ራሻና ኢራንን እንዲሁም ቻይናን አስመልክቶ በነበራቸው ውይይት ሀገራቱን ወደ ጎን እንዲገፉ ለማድረግ የተቻላቸውን ሁሉ ሞክረዋል። ዳሩ ግን ከአልጋ ወራሽ ሞሐመድ ቢን ሰልማን ጋር በነበራቸው ውይይት ቀላል የማይባል ሙግት ገጥሟቸው እንደነበር መረጃዎች ያሳያሉ። አልጋ ወራሹ ከቻይና መጣላቱ በኢኮኖሚ፣ ከሞስኮ መቆራረጡም በወታደራዊ መስኩ እንዲሁም ከቀጠናው ባላንጣቸው ጋር መተናነቁ በሰላምና ደህንነት ላይ የሚያመጣውን ሁለንተናዊ ችግር በሚገባ ለአዛውንቱ በዝርዝር አስረድተዋቸዋል የሚለው ቲአርቲ፣ ፕሬዝደንቱ ግን ሌሎች የቀጠናው ሀገራትን ለማሳመን የተለያዩ እጅ መንሻዎችን ጭምር እንዳበረከቱ አስነብቧል። በሌላ በኩል በእስራኤል በነበራቸው ጉብኝት ያደረጉት ንግግር ግን በአያቶላዎቹ በኩል ብቻ ሳይሆን በሀያላኑ ዘንድም የተወደደላቸው አይመስልም። ለዚህም ነው ቤጂንግ በሰጥቶ መቀበል መርህ ላይ የተመሰረተ ግንኙነታችንን ስኬታማነት በአሜሪካ የቅዠት ተግባርና እንቅስቃሴ መቼም አይመክንም ደግሞም አይስተጓጎልም አለች። ሌላኛው አስደንጋጭ ምላሽ ግን ከሞስኮ የተሰጠው ነው። ቴህራን የሞስኮ የቅርብ አጋር ናት። ለዚያም ነው ፕሬዝደንት ቭላዲሚር ፑቲን በአሜሪካ ጥርስ የተነከሰባትን ሀገር ኢራንን አለሁልሽ ያሏት። ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬን ልዩ ወታደራዊ ዘመቻ ካወጁ ወዲህ ሁለተኛ በሆነው ጉብኝታቸው ወደ ቴህራን አቅንተው ከኢራኑ አቻቸው ኢብራሂም ራይሲና ከአንካራው የቅርብ ወዳጃቸው ራሲብ ጣይብ ኤርዶሃን ጋር ይመክራሉ። ለመሆኑ የቀዩ ቤተ መንግስት አለቃ ወደ ቴህራን ማቅናት ምን አንድምታ ይኖረው ይሆን? የአትላንቲክ ካውንስሉና የመካከለኛው ምስራቅ የትብብር ማዕከል ዳይሬክተሩ ፕሮፌሰር ቤስት ሙንሰን እንደሚሉት የሞስኮ በዚህ ሰዓት ከቴህራን ጎን መሰለፍ ከኢራን ባለፈ በነዳጅ ሀብታቸው የበለጸጉ ሀገራት ላይ ሳይቀር ሚናው የበረታ ነው። ያ ቀጠናም አጣብቂኝ ውስጥ የገባ ለመሆኑ ሁነኛ ማሳያ ነው ይላሉ። የኮሬንድ ሳይንስ ተመራማሪው ፕሮፌሰር ኤደን ሳቤን በበኩላቸው የፑቲን የኢራን ጉብኝት ከመካከለኛው ምስራቅ ይልቅ ለዋሽንግተን መልእክቱ የጠነከረ ነው፣ ለዋይት ሀውስም የተሰጠውን ያጸፋ ምላሽ ጥንካሬ የሚያሳይ ነው ይሉታል። በእርግጥ እንደ ግሎባል ኒውስ የቀጠናው ጸሐፊ ዚያን ሁሊያንዝ ሀተታ የመካከለኛው ምስራቅ ሀገራት ሪያድን ጨምሮ አሉ ከቅርብ ጊዜያት ወዲህ ለሞስኮ ያላቸው አመለካከት እየጨመረ ነው። ለዚህም በዋናነት የፕሬዝደንት ፑቲን የመወሰንና የማድረግ አቅም ሲሆን፣ በተቃራኒው የነጩ ቤተ መንግስት ከሁለተኛው የዓለም ጦርነት ማግስት በተሰማራባቸው አውደ ውጊያዎች ላይ ግዳጅ አለመፈጸማቸው በነዳጅ ለበለጸጉት ሀገራት እምብዛም ሚዛን መድፋት አልቻለም። የሞስኮ በዚህ ልክ ጫናዎችን መቋቋምና በውሳኔ መጽናትም ታዲያ የሳውዲን ሆድ ክፉኛ እያጮኸው ነው። ለእስራኤል ሰዎችም የፑቲን ውሳኔ እጅግ ፈታኝ እንደሆነባቸውም ተሰምቷል። በእርግጥ እንደ ሲኤንኤን ዘገባ ከሆነ እስራኤልና አሜሪካ አሁን ከሩሲያ በኩል የገጠማቸው ያልጠበቁት በመሆኑ ቃል ካለ ከመደንገጥም በላይ ነው። ምክንያቱም ይላል ፑቲን ወደ ቴህራን ያቀኑት ለሁለት ዓላማዎች ነው። ቀዳሚውና ስውሩ ዓላማ በርካታ ቁጥር ያላቸው ሰው አልባ ተሽከርካሪዎችና በራሪዎችን ከቴህራን በገፍ ለማግኘት ነው በማለት ከስለላ ድርጅቶችና ከሳተላይት አገኘን ያለውን መረጃ ዋቢ አድርጎም አስነብቧል። ታዲያ ይህ ምኑ ሊያስደነግጥ ይችላል? የአልጀዚራው አህመድ ታያሚን እንደሚለው በእርግጥ ይህ አስፈሪ ነው። ምክንያቱም እነኚህ ድሮኖች ከራዳር እይታ ውጭ መሆናቸው ብቻ ሳይሆን ወደ ምስራቅ አውሮፓ ይጠጋ ላለው ኔቶም ጭምር ራስ ምታት መሆናቸው አይቀሬ ነው። ሌላኛውና ከባዱ ግን ይላል አያቶላዎቹ ድሮኖቹን ከመሸጥ ይልቅ በስጦታነት አበርክተው በምትኩ ብቸኛዎቹን የሞስኮ ዘመናዊና ረጅም ርቀት ተምዘግዛጊ ሚሳኤሎችንና ኤስ 400 ጸረ ሚሳኤልን የመግዛት ፍላጎት አላቸው። የክሬምሊን ሰዎችም ለዚህች ለክፉ ቀን አጋራቸው ኤስ 400ን ብቻ ሳይሆን ድፍን አውሮፓን ማጥፋት የሚቻለውን ሳታን 28ን ሳይቀር ለማስታጠቅ ፍላጎት እንዳላቸው ስፑትኒክ ላይ የሰፈረው ጽሑፍ ፍንጭን ሰጥቷል። ይህ ከሆነ ደግሞ ከእስራኤል በላይ አሜሪካ የቀጠናው ሩጫዋ ውሃ ይበላዋል ማለት ነው። እንዴት? ምክንያቱም በዚያ ቀጠና የቴህራን ሁለንተናዊ ተቀናቃኝ ሪያድ ይህን እያየች ከዋሽንግተን ጋር ተለጥፋና እጅ እየነሳች ስለማትቀጥል እንደሆነ የሚናገሩት የሩሲያ ስቴት ዩኒቨርሲቲ ተመራማሪው ፕሮፌሰር ዲሜትሪ ሲያቫ ሜልኮቫን ሪያድ ከእንግዲህ እንዲህ ባለው እሳት መጫወት አትሻም። ለምን ካሉ ቴህራን አፍንጫዋ ስር ያሉትን ሀውቲዎችን ከዚህ በተሻለ መሳሪያ ሲፈልጉ ጅዳን አሊያም አራምኮን ካሻቸው ደግሞ ሪያድና ቤተ መንግስቷን አንዴ በሮኬት ሌላ ጊዜ በሚሳኤል ወይንም በድሮን እንዲያተራምሷት ስለማትፈልግ ይላሉ። እስራኤልም ትሆን አሜሪካም በቴህራን ላይ የኃይል አማራጭን እንዲሰርዙም የሩሲያ ከአያቶላዎቹ ጎን መሰለፍ አስገዳጅ ነው ብለዋል ከሞስኮ ታይምስ ጋር ባደረጉት ቆይታ። በእርግጥ እንደ ሳውዲ ሚዲያ ኤጀንሲ ዘገባ አልጋወራሽ መሐመድ ቢን ሰልማን ይህ ነገር ቀድሞ የገባቸው ይመስላሉ። ለዚያም ነው በእምነትም በባህልም ከምትመሳሰለን ከጎረቤታችን ኢራን ጋር ወደ ተሻለ ሰላማዊ ምዕራፍ እንገባለን ያሉት ሲልም አስነብቧል። እንደ ፕሬስ ቲቪ ዘገባ የሩሲያው መሪ ወደ ኢራን የመጡት በሶሪያ ጉዳይ ከቴህራንና አንካራ ጋር ለመምከር እንደሆነ አስነብቧል። የፑቲን ቀዳሚ አጀንዳ እንደሆነም መረጃው አመላክቷል። ፑቲን በዚያ ቆይታቸው ከአያቶላህ አሊ ካሚኒ ጋር የሚያደርጉት ምስጢራዊ ውይይት ግን ከሁሉም በላይ አጓጊና ተጠባቂ ነው። አሁን መካከለኛው ምስራቅ በአሜሪካና ሩሲያ የኢኮኖሚና ወታደራዊ ፉክክር ግራና ቀኝ ክፉኛ ተወጥሯል። አሁን በርካቶች ኢራንን ከማግለል ይልቅ ወዳጅነትን መፍጠር አዋጭ ነው እያሉ ናቸው። ብዙዎች ደግሞ እስራኤልና ኢራን እንዲነጋገሩ ገለልተኛ ሀገራት ከወዲሁ ካልሰሩ መካከለኛው ምስራቅ ላይ ብቅ ጥልቅ የሚለው የፖለቲካ ግለት ከዩክሬን ጦርነት ጋር ተዳምሮ ዓለምን እንዳያጠፋው ያስፈራል እያሉም ናቸው።